بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እንግዲህ የአሊፍ ራዲዮ ተከታታይ እህት ወንድሞች፣ በቅድሚያ እንኳን ለረመዳን አደረሰን አደረሳችሁ። አላህ Subhanahu Wa Ta'ala ይሄን ወር የረህማ የመግፊራና የአላህ ምህረት የምናገኝበት ወር ያድርግልን። ምናልባት አርስታችንን የምናስታውሰው ፈቱቡ ኢለላህ ነው። ወደ አላህ ተመለሱ ወይም ወደ አላህ እንመለስ። ጥሪው ከአላህ ነው። እኛ ለመመለስ እድሉ የተከፈተውን በር ወደ አላህ መቃረብ ግድ ነውና ይሄን አጋጣሚ ተጠቅመን በተለይ ረመዳንን ወደ አላህ በትክክል እሱ በሚፈልገውና መለወጥ በምንችልበት ዱንያ አኺራችን በሚያምርበት መመለስ። ተውበት በብዙ አይነት መልኩ በብዙ ሐዲሶች በብዙ ቁርአኖች አላህ ጥሪ አድርጓል። እኔ ትንሽ ከተውበት ጋር ተያያዘ ትንሽ ነገር ለማንሳት ሞክራለሁ። እኔ አባታችን አደም አለይሂ ሰላም አላህ Subhanahu Wa Ta'ala ቁርአን ላይ ሲያነሳ አቡል በሸር የሰው ልጅ አባት የነበሩት አደም አለይሂ ሰላም ማንኛውም ሰው ከወንጀል እንደማይጸዳ፣ ወንጀል ከሁላችንም እንደማይርቅ፣ የሰውነት ባህሪያችንና መገለጫችን እንደሆነ ማሳያ የነበረ አባታችን አደም አለይሂ ሰላም አላህ Subhanahu Wa Ta'ala ነገሩን ካመቻቸላቸው በእጁ ከፈጠራቸው በኋላ የአላህን ትእዛዝ ጥሰው ወይም ደግሞ ከመመሪያው ወጥተው የሄዱበት ተጨባጭ ነበር። እንግዲህ አባታችን አደም ጋር የነበረውን ሁኔታ ፊ ሙስነድ የተዘገበ አንድ ሐዲስ አለ። አባታችን አደም አላህን እንደወነጀሉ የተሰማቸው ስሜት ላይ ምን ነበር? አባታችን አደምና እናታችን ሐዋ ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት መሮጥ ጀመሩ። አላህ Subhanahu Wa Ta'ala ጠየቃቸው፣ ኢላ አይኒ አደም አይ ፊራሩ ሚኒ፣ አደም ወዴት ነው ከኔ ሽሽት ነው ወይ ብሎ ሲላቸው ላ ያ ረብ ሐያኡ ሚንክ ነው ያሉት። ካንተ ሸሽተን ወዴት እንጠጋለን? ግን አንተን አፈርን፣ ወንጅለን አንተ ፊት መቆም አልቻልንም። የተውበቱ መነሻችን ሊሆን የሚገባው ይሄ ነው ብዬ አምናለሁ። የሰራነው ወንጀል ጥፋት ትልቅነት ትንሽነት ሳይሆን ማንን ነው የወነጀል ነው፣ ማንን ነው ያስቆጣ ነው፣ ማንን ነው ያስከፋ ነው፣ ማን የማይወደውን ተግባር ነው የሰራ ነው። ለዚህ ነው ኢማም ኢብን አልቀይም አልጀውዚ የሚያነሱት ነገር አለ እዚህ ጋር ተያይዞ ፈርሐቱከ ቢዘንብ አሸዱ ሚን الذنب عند الله Subhanahu Wa Ta'ala ይላሉ። አንድ ሰው ወንጀል ሰርቶ በወንጀል መደሰት ከወንጀሉ የበለጠ ወንጀል በወንጀሉ መደሰት ነው ይላሉ። حزنك لفوات الذنب أشد من الذنب عند الله Subhanahu Wa Ta'ala። ወንጀል ለመስራት ፈልጎ ሳይሳካለት ስለቀረ ማዘን ከወንጀሉ የበለጠ ወንጀል ነው። ሰው ነውና ሊሳሳት ይችል ነበር። አንድ ማንም ስለወነጀልክ ትደሰታለህ። ሁለት ማንን ስላልወነጀልክ ደግሞ አላህን ባለመወንጀልህ ስላልተሳካልህ እንዴት ታዝናለህ ይላሉና ከባድ ነው ከወንጀሉ በላይና አላህን ምን ወነጅለው አካል ይሄንን universe ይሄን ፍጥረት ዓለም ያስገኘ ታላቁ አዛኙ ረሂሙ የዝነቱ በር ሰፊ የሆነውን ጌታ ነውና ያ ስሜት ነው ለተውበት ትልቁን ጥሪ። አላህ Subhanahu Wa Ta'ala አደም ጋር ያለውም ግንኙነት መነሻው አባታችን አደም መድረሻ ነው ያጡ መሸሻ መጠጊያ ነው የጠፋቸውና አላህ ያን ጊዜ ነው فتلقى آدم كلمات من ربه ስለ ተውበትም አያውቁም፣ ስለ መመለስም አላህን ይቅር ስለማለትም አያውቁም። አደም ከጌታው የተውበትን ቃል ተማረ ወይም ተቀበለ ነው የሚለው። فتاب عليه فقال ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ብለው ባሉም ጊዜ አስታውስ፣ ጌታችን ሆይ ነፍሳችንን በደልን፣ የማይገኛባት ቦታ ላይ ያስገኘን አንተን ያንተን ክብር ተዳፈርን፣ ነፍሳችንን በድለናልና ፈግፊር ለና ምህረትን ለግሰን፣ ወርሐምና ይቅርታህን አፉህን እዝነትን ለግሰን አንተ መሐሪ ጌታ ነህና ብሎ አላህ Subhanahu Wa Ta'ala የለመኑበት ሁኔታ አለ። አላህ Subhanahu Wa Ta'ala ወዲያው ለጥያቄያቸው መልስ ሰጥቶ አላህ ተቀበላቸው። ፈታበ ዐለይሂ እንዳለው ቁርአኑ ላይና የአባታችን አደም መነሻ ሐሳብ እኛ ከኖርንበት ተጨባጭ ከምናሳልፈው ህይወት ያለንበትን ሁኔታ ከማየት አንፃር ብዙ ነገር በወንጀል ውስጥ እየኖር ሁሉ ነገራችን አይናችን፣ እጃችን፣ አካላችን ሙሉ ቀናቱን ሌቱን በመወንጀል የምናሳልፍ ሰዎች ነንና ትልቁ ጉዟችን ወደ ተውበት ሊሆን ይገባል። በተለይ ከፊት ለፊታችን የሚመጣው የረመዳን ወር እኔ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት የአላህን እዝነት የምንፈልግበት ምህረቱን የምንሻበት አንድ ሐዲስ ላይ በሐዲስ አልቁድሲ ነብዩ ምን ይላሉ ሰለላሁ ዐለይሂ ወሰለም? ባህር በየቀኑ ተስተእዚን አላህን ፍቃድ ትጠይቃለች አሉ። يا ربي ائذن لي أن أبلع ابن آدم أن أغرق ابن آدم أكل رزقك وعبد غيرك። ጌታዬ ፍቀድልኝ በኒ አደም ያንተን ጸጋ ሲሳይ ተመግቦ አንተን ወንጅሏልና ላስምጠው ትላለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። መሬትም ይሄንን ትጠይቃለች፣ ጌታዬ በኒ አደም ያንተን ርዝቅና ሲሳይ ጸጋ ተመግቦ ተጠቅሞ አንተን ወንጅሏል፣ ተከፍቼ ለዋጣው ትላለች። ሰማይም እንደዚሁ ተደርምሼ ላጥፋው ትላለች አሉ። ሁሉም ይህን ጥያቄ በየቀኑ ይጠይቃሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ግን ምላሹ የሚሆነው ደዑሁም ለው ኸለቅቱሙሁም ለረሒምቱሙሁም ይላል አላህ Subhanahu Wa Ta'ala። ብትፈጥሯቸው ታዝኑላቸው ነበር። ስለዚህ እኔ ፈጥሬያቸዋለሁ፣ እድልን እሰጣቸዋለሁ ነው። ይሄ ፉርሳ፣ ይሄ እድል እኔ ሁልጊዜ ሐቂቃ አላህ ተውበትን ወደ ተውበት ሰዎች እንዲመጡ ጥሪ ያደረገበትን ነገር ስመለከት ቁርአን ላይ በጣም ከሚማርኩኝና ከሚስቡኝ አላህ Subhanahu Wa Ta'ala ነብዩን እንግዲህ ይህን ታላቅ ፍጡር ይሄንን የሰው ልጅ አይነት አይሆኑትን ሰይድ አልበሸሪያ ነብዩን ሲያናግር ኺጣብ ሲያደርግ በትልልቅ ጉዳዮች ላይ ሲያነሳ ሲያናግራቸው አብዲ እያለ ነው የሚጠራቸው። سبحان الذي أسرى بعبده، الحمد لله الذي نزل الفرقان على عبده، تبارك الذي እንደዚህ እያለ ነው አብዲ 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 ነው የሚላቸው። አላህ ለተውበት ለሚመለሱ ሰዎችም ጥሪ ሲያደርግ እዝነቱን ሲያሳይ የተጠራውም በዚሁ ቃል ነው። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። ለነብዩ ያ የተከበረው ባሪያውን ለታላቁ ሰው የጠራበትን ያናገረበትን ስም ነው አብዲ ብሎ የሚጠራው። እኛን በወንጀል የተጨማለቅን ሰዎች ራሳችን ማንነታችንን አላህ ጋር መተሳሰር የሚገባን መንገድ ላይ ያልተገኘንን ሰዎች አላህ በዚህ ቃል ይጠራናል። አላህ ይህን ጥሪ እየጠራን አላህ በዚህ መልኩ እኛን እንድንቀርብና ወደሱ እንድንመጣ እየጠራን እንዴት እንሸሻለን? እዚህ ጋር እኔ ብዙ ጊዜ በጣም ሌላው ከሚማርኩ በሐዲስ ከቀረቡት ሐዲስ አልቁድሲ ላይ አላህ ባሮቹን ያናገረበት እዝነቱን ምህረቱን ያሳየበት ሐዲስ إني والإنس والجن في نبإ عظيم ይላል አላህ Subhanahu Wa Ta'ala። እኔና የሰው ልጅና ጅኖች በሚገርም ወሬ ላይ ነን። أخلق ويعبد غيري፣ ሰዎችን እፈጥራቸዋለሁ ከኔ ውጭ ይገዛሉ። أرزق ويشكر سواي፣ እኔ ረዝቃቸዋለሁ ሲሳይን እለግሳለሁ ከኔ ውጭ ያመሰግናሉ ይላል አላህ Subhanahu Wa Ta'ala። خير إلى العباد نازل وشرهم إلي صاعد፣ የኔ መልካም ነገሬን ወደ እነሱ አወርዳለሁ፣ እነሱ ጥፋታቸው ወደ እኔ ይልካሉ። أتودد إليهم بالنعيم وأنا أغنى عنهم፣ እኔ በውዴታ በፍቅር ወደ እነሱ ቀርባለሁ፣ እኔ ከነሱ የተብቃቃው ሀብታም ሆኜ። ويتبغضون إلي بالمعاصي أفقر ما يكونون إلي፣ እኔን ደግሞ በወንጀል እየተዳፈሩ ያስቆጡኛል፣ ደካማ ፍጥሮች ነው ይላል አላህ Subhanahu Wa Ta'ala። أهل ذكري أهل مجالستي ይላል አላህ። እነዛ ዚክርን እኔን ማስታወስ የሚያበዙ እኔ ጋር መቀማመጥ ያላቸው ናቸው። أهل طاعتي أهل محبتي፣ እኔን በመታዘዝ ላይ የሚዘወትሩትና በእኔ ትእዛዝ ላይ የሚቆሙት ደግሞ እኔ ዘንድ ተወዳጆች ናቸው። أهل معصيتي لا أقنطهم من رحمتي ይላል አላህ። ወንጀለኞቹ ደግሞ ከእዝነቴ ተስፋ አልቆርጥባቸውም ወይም ተስፋ እንዲቆርጡ አላደርጋቸውም ይላል አላህ Subhanahu Wa Ta'ala። الحسنة عندي بعشرة أمثالها وأزيد፣ አንድ ኸይር ስራን ሲሰሩ በ10 እስከ 700 እጥፍ እከፍላለሁ። والسيئة عندي بالسيئة وأعفو፣ አንድ ወንጀል ስትሰራ በአንድ ብቻ ጽፋታለሁ ያችንም አብሳታለሁ ይላል አላህ Subhanahu Wa Ta'ala። እንዲሁም ደግሞ አላህ ابتليهم بالمصائب لأطهرهم من المعايب፣ በተለያየ ፈተናዎች ሞክራቸዋለሁ ከወንጀል ላጸዳቸው ይላል። من أتاني تائبا تلقيته من بعيد፣ ተውበት አድርጎ ወደ እኔ የሚመጣኝን ከርቀት እቀበለዋለሁ። ومن أعرض عني ناديته من قريب፣ አፈንግጦ ከኔ የሚሄደውን ደግሞ ቅርብ ሁኜ አናግረዋለሁ። أقول له يا عبدي أين تذهب ألك رب سواي፣ ባሪያዬ ወዴት ትሄዳለህ? ከኔስ የተሻለ አዛኝንና መሐሪን ጌታ ማንን ታገኛለህ ይላል። ይሄ ጥሪ ይሄ ኒዳኡ ረባኒ ለኔ ላንተ ላንቺ ለእያንዳንዳችን በወንጀል ለተጨማለቅን ሰዎች አላህ በዚህ ፍቅር፣ አላህ በዚህ ውብ፣ አላህ በዚህ እዝነት፣ አላህ በዚህ በምህረት ስፋት ጥሪ ያቀርብልናል ወደሱ እንድንመለስ። ይሄ ረመዳን ትልቅ መመለሻ ወር ነው። ከፊት ለፊታችን ትልቅ እድል አለ። በዚህ ረመዳን ወር ወደ አላህ ሙሉ ማንነታችን ይዘን መመለስ፣ ወደ አላህ ሙሉ ማንነታችንን ይዘን መቅረብ፣ ፍቅራችንን፣ ድህነታችንን፣ ደካማነታችንን፣ ወንጀላችንን ለአላህ እንንገረው፣ እናወራው፣ እናሳየውና እናልቅስ። ያ ረብ ብለን እናልቅስ። ወደ አላህ ፊታችን እንዙር። ለአላህን ፈርታ ያለቀሰች አይን ነብዩ እንዳሉት عينان لن تمسهم النار፣ አላህን ፈርታ ያለቀሰችን አይንና عين باتت في سبيل الله፣ በ في سبيل الله ላይ የቆመችን አይን ጀሃነም አታገኛቸውም ብለዋል ረሱል አሚን ሰለላሁ ዐለይሂ ወሰለም። እናልቅስ፣ በተውበት በወንጀላችን እናልቅስ። ያ ረብ ብለን ወደ አላህ እንመለስ። ጥሪውን የጌታችንን ጥሪ ምላሽ እንስጥ። አላህ ከማራቸው ይቅርታውን ከሚሰጣቸው በዚህ በረመዳን ምሬያችኋለሁ ብሎ ጀነቱን ከሚጋብዛቸውና መጨረሻቸውን ካሳመረላቸውና ከሚያሳምርላቸው ሰዎች አላህ ያድርገን። ሁላችንንም ወደ ተውበት በሩ አላህ ይምራን ነው የምለው። ወቢላሂ ተውፊቅ ወሰላሙ።